የትምህርት መከፈትን በመናፈቅ ወደ ትምህርት ቤታቸው ለመሄድ ሲናፍቁ የነበሩት የካሳጊታ ታዳጊ ተማሪዎችና መምህራን ባልጠበቁት ሁኔታ በአካባቢያቸው በተካሄደ ጦርነት ሊጀምሩ ያሉትን ትምህርት ትተው ወደ ሌላ አካባቢ ለመሸሽና ለእንግልት ተዳርገው ከ2 ወር በላይ ቆይተዋል።
ጁንታ ሲመጣ ወደ ገጠር ሄድን። እዛው ቆየን። እዛ ደግሞ ምግብ ወስደን አልነበርንም። ልብስ ምግብ አልወሰድንም። እዛ ደግሞ ከጓደኛችን ጋራ ምግብ አብሮ እየበላን በአንድ ሰሃን እየበላን ነበር። ውሃ ደግሞ ችግር ነበረ፣ ብዙ ነበርና ከጉድጓድ ነው እያወጣን እየጠጣን ነበር።
ይጀምራል ብሎ ወደዚህ ስንመጣ ተኩስ ተጀመረ። በዛ አመለጥን ሄድን፣ ወደ ገጠር ገባ።
ለአንድ ወር ያክል እኛም ተሰድተን በዚህ ጎራ እነሱ በዚህ ጎራ ሲዋጉ እኛ በዚህ ጎራ ነው የወጣነው። ምንም የያዝነው ነገር የለንም። ቢያንስ እኔ አንዲት ቦርሳ እንደዚች እንደያዝኩኝ ምንም ነገር ሳልይዝ ወጥቼ ሄድኩኝ። ተመልሰን ስንገባ የምንኖርበት ቤት የግማሾቻችን ተቃጥሏል፣ የግማሾቻችን ደግሞ ተዘርፏል። ያው ባዶ ቦታ ላይ መጣን።
በካሳጊታ የሚገኘው የዳርሳጊታ አንደኛ ደረጃ ትምህርት ቤት በጦርነት ወቅት በአሸባሪ ህወሓት በመውደሙ ተማሪዎች ዳግም ትምህርታቸውን ለመጀመር በከፍተኛ ሁኔታ ተቸግረው ነበር።
ትምህርት ቤቱ በጣም ተጎድቶልን ነበር። እኛ እኮ ፈራን ትምህርት ቤቱን ስናይ በጣም አሳዘነን። እኛ እንደሄድን ሳይሆን በጣም ተጎዳብን፣ ደግሞ በጣም አዘን።
ትምህርት ቤቱ በጦርነቱ አለን የምንለው ነገር የለንም። ብዙ ነገሮች ወድመውብናል፣ class ወድመውብናል። ተማሪዎች ውጭ ላይ እየተንገላቱ ነበረ።
ክላሶቹ ያው 12 ብሎኮች ነበሩ። ከ12 ብሎኮች እንዳለ ተጎድቷል። ሁለት ብሎክ ብቻ ነው ደህና የቀረው። ወንበሮቹ ደግሞ 150 ወንበር ነበረ። ከ150 ወንበር 10 ወንበር ብቻ ነው የተረፈችው እና በጣም ወድሟል ወንበሩ ማለት ነው።
በጊዜ ሂደት ከደረሰባቸው ጉዳት በማገገም የተለያዩ አካላት ያደረጉላቸውን ድጋፍ ተከትሎና በሸራ በተሰራ ጊዜያዊ ክፍል ውስጥ ተማሪዎቹ የናፈቁትን ትምህርታቸውን መቀጠል ችለዋል።
ትምህርት እንጀምራለን ብለን ነበር የመጣነው። እዛ መምህሮቹም አልነበሩም፣ አምልጦ ነበር። ከዛ እነሱ እስከሚመጡ ጠብቀን አዲስ መምህርም ገባልን። ከዛ ጀመር።
ወንበርም ደብተርም እስክሪብቶ መጣ። ከዛ መምህር ደግሞ ተሰበሰቡና መጡ። ትምህርታችን እየጀመርን ደግሞ እዚህ ስንገባ አንደኛ ምንም ምርመራ አላደረጉምና ብዙ ጓደኛችን ሙተዋል። በፈንጅ መሬት ላይ እያገኙ ዝም ብሎ ትናንሾች ልጆች በድንጋይ እየቀጠቀጡ ብዙ ሰው ሙቶልናል።
መማር ማስተማር ስራ የጀመርነው ያው አንደኛ ማቴሪያሉን ለማሟላት ያው ጥረት አድርገናል። ያው ከክልል ትምህርት ቢሮ የተገኘው ማቴሪያልም ስራው መጀመር ችለናል። 150 ወንበር ያው ገብቶልናል። ኬንዳው ደግሞ የወደመው አራት ክላሶች ነበሩ። በጣም የወደመው ከአራት ክላሶች ፈንታው ያው ሁለት ኬንዳ መጥቶልናል። ያው ማቴሪያልም ችግር ነበረ። የደብተር እስክሪብቶ ችግር ነበረው። ያው ክልል ትምህርት ቢሮ ያው በበቂ ሁኔታ ያው ማቴሪያልም አስገብቶልን ያው መማር ማስተማር ስራ ላይ እንገኛለን።
ትምህርት ቤቱ በክልሉ ትምህርት ቢሮና በተለያዩ ድርጅቶች ድጋፍ ተደርጎለት ዳግም ወደ ትምህርት ቢገባም ከ40 በላይ የሚሆኑ ተማሪዎችን ግን አጥቷል።
የመማር ሁኔታው እንደ በፊቱ ባይሆንም ደህና ናቸው። እንደ በፊቱ ነው ማለት አይቻልም። የተወሰነ ተማሪው ቀንሷል። የመቅረት የማቋረጥም ጭምር አለባቸው። ይቀራሉም እንደ በፊቱ አይደሉም፣ እንደ አጠቃላይ ማለት ነው።
ህብረተሰቡ ወደ ትምህርት ቤቱ ስበን ግንዛቤ በመፍጠር ስነልቦናው እንዲመለሱ ያው ስራው ተሰርተዋል። ያም ሆኖ ግን ያው በትምህርት ቤቱ እቅዳችን መሰረት ያው ተማሪውን በሙሉ ልናገኘው አልቻልንም። 306 ነበር እቅዳችን። 306ቱ በሙሉ ማግኘት አልቻልንም። 269 መማር ማስተማር ስራ ላይ ይገኛል አሁን።
በአጠቃላይ የትምህርት ቤቱን ችግር ለመፍታት የትምህርት ሚኒስቴር ከኢትዮጵያ ትረስት ፈንድ ባገኘው ድጋፍ ደረጃውን የጠበቀ ሁለተኛ ደረጃ ትምህርት ቤትን ያካተተ አዲስ ህንፃ በቦታው ማስገንባት ጀምሯል። የዚህ ትምህርት ቤት ግንባታ ከጦርነት መልስ የሚደረግ ራስን ማሸነፊያና መሀይምነትን መዋጊያ ሌላ ጦርነት ነውም ተብሏል።
ትልቁ ውጊያ አሁን ድህነትን ማለት ኋላ ቀርነት መሀይምነትን ማዋጋት ነው። ከጦርነት ማለት ትልቁ ጦርነት ደግሞ ማለት ነው ራስን ማሸነፍ ነው። ትልቁ ጦርነት ራስን ማሸነፍ ነው። ስለዚህ አሁን የድህነት ማሸነፍ መሳሪያ እውቀት ነው። ዓለም ያደገው በእውቀት ነው። ዓለም ያደገው በለውጥ አስተሳሰብ ነው።
የትምህርት ቤቱን ግንባታ በ9 ወር ውስጥ ለማጠናቀቅ የታሰበ ሲሆን ይህ እንዲሳካም ክልሉ ሙሉ ድጋፍ እንደሚያደርግ አስታውቋል። የትምህርት ቤቱ ግንባታም ከዚህ በፊት በተለመደው መልክ ሳይሆን ተማሪዎች ትምህርታቸውን ወደውት እንዲማሩ በሚያስችል መልክ የሚገነባ መሆኑም ተገልጿል።
ህፃናት ትምህርትን ፈልገው ደስ ብሏቸው የሚማሩበት፣ ትምህርት ደግሞ የቀለም ትምህርት ብቻ ሳይሆን የእርሻ፣ የእጅ የጥበብ ስራ ሁሉንም በአንድ ላይ መማር የሚችሉባቸው ትምህርት ቤቶች የማህበረሰቡ ማዕከል የሆኑበት፣ የስብሰባ አዳራሾች ኖሯቸው ማህበረሰቡ ስብሰባ ማድረግ በሚፈልግ ጊዜ ትምህርት ቤቶች ውስጥ የሚሰበሰብበት፣ ልጆቻቸው በስፖርት ውድድር በሚያደርጉበት ጊዜ መጥተው የሚያዩበት የማህበረሰቡ ዋና ማዕከል መሆን አለበት በሚል አዲስ ዲዛይን ነው ማሰራት የጀመርነው።